ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ህዳር 15 በአዲስ ፕሮግራም ወደ እናንተ ተመልሰን መጥተናል። ትናንት የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ሀሳቦች እያነሳን እኔና መጅዶ አብረን ቆይታ እናደርጋለን ማለት ነው። አርሰናል ትናንት ኖቲንግሃም ፎረስትን 3-0 አሸንፏል። ይህን ጨዋታ በተመለከተ እንግዲህ ቆይታ እናደርግበታለን ማለት ነው። መጅዶ እንዴት ነህ? ሰላም በላቸውና ወደ ፕሮግራማችን እንገባለን።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም። ትናንት የተደረገውን የአርሰናልና ኖቲንግሃም ፎረስት ኤምሬትስ ስቴዲየም ላይ አሪፍ ጨዋታ ነበር። እሱ እናያለን ማሜ።
አዎ፣ ቆንጆ ጨዋታ ነበር። ኤምሬትስ ላይ የተደረገው ጨዋታ ይጠበቅ ነበር ካላቸው የነጥብ መቀራረብ አንጻር፣ ወቅታዊ ብቃታቸውም ሁለቱም ቡድኖች ተመሳሳይ የሚባል ቦታ ላይ ስለተገኙ በጣም የሚጠበቅ ጨዋታ ነበር እና ይህ ጨዋታ በአርሰናል ሰፊ ውጤት 3-0 አሸናፊነት ተጠናቋል። ጨዋታውን እንዴት አየው? ትናንት አርሰናል የነበረው እንቅስቃሴ መልካም የሚባል ነበረ። ከዚህ በፊት ከነበሩት ተከታታይ ሽንፈቶችና ነጥብ መጣል በኋላ አርሰናል ወደ አሸናፊነት ተመልሷል። ጥሩ እንቅስቃሴ የሚያሳየበት ጨዋታ ነው። በአንጻሩ ደግሞ በብዙ የተጠበቀው ኖቲንግሃም ያን ያህል የተጠበቀውን ያክል ጥሩ ያልሆነበት ምሽት ይመስለኛል ትናንትና። እና በአጠቃላይ እስኪ ስለዚህ ጨዋታ ያለህን ሀሳብ አንሳቸው።
ትናንት የነበረው ጨዋታ ከሞላ ጎደል በጣም ጥሩ ጨዋታ ነበር። I think ምሳ ሰዓት ጨዋታ በኋላ ነው ያየነው። አርሰናል 2000ኛ ድሉን አስመዝግቧል። በትናንትናው ጨዋታ ጥሩ ጥሩ ነገሮችንም አሳይቷል። በአርሰናል በኩል positive ነገሮች የበዙበት ነው የነበረው የትናንትናው ጨዋታ። ከአሰላለፍ ጀምሮ አዳዲስ ተጫዋቾችን የተጠቀመው ፊት ላይ፣ ሌላው ደግሞ ቀይሮ ያስገባቸው ተጫዋቾች ከ international break በኋላ ወደ ማሸነፍ የተመለሰበት ጨዋታ ነው የትናንትናው ጨዋታ። ለአርሰናል በጥሩ ጎን የሚነሳ ነው አጠቃላይ በሁሉም ነገር እና አሸንፏል። 3 ነጥብ፣ 3 ጎል፣ እንደዚሁም ደግሞ ከመሪው ቸልሲ ከሊቨርፑል ጋር ያለውን ልዩነት በተወሰነ መልኩ አጥብቧል። I think ከቸልሲ ጋር ደግሞ እኩል የሆነበትን በነጥብ፣ እንደዚሁ ደግሞ አርሰናል ጥሩ ጥሩ ነገሮች ትናንት አሳይቷል። በተወሰነ መልኩ ከነበረበት የድብርት፣ የውጤት ማጣትና የአንዳንድ እንደ like እንደ crisis ነገር ነበረበት። ከዛ ያገገመ ይመስላል የትናንትናው ድሉ ማሚ።
እውነት ነው። ትናንት አርሰናል ማሸነፉን ተከትሎ ወደ አሸናፊነት መንፈሱ ተመልሷል። ማርቲን ኦዴጋርድ ወደ ቋሚ 11 የተመለሰበት ጨዋታ ነበር ትናንት መጅዶና የዚህ ተጫዋች ወደ ቡድኑ መመለስ ምን ያክል ቡድኑን እንደቀየረውም እየተመለከትን ነበር። የቡድኑ በራስ መተማመን ተመልሷል። በእንቅስቃሴም ደረጃ ስታየው ከኦዲጋርድ ጋር አርሰናል ምን ያክል ጥሩ እንደሚሆን ያየንበት ጨዋታ ይመስለኛል እና ትናንት በጣም ጥሩ እንቅስቃሴ ካደረጉ ተጫዋቾች መካከልም አንዱ እሱ ነው። ቡካዮ ሳካ ያው የተለመደውን እንቅስቃሴውን ያደረገበት፣ ጎል ያስቆጠረበት ጨዋታ ነበር ትናንት። ሶስተኛውን ጎል ደግሞ ያስቆጠረው የወጣቱ ልጅ ኢታን ንዋነሪ በጣም የሚያስገርም እንቅስቃሴ ያደረገበት፣ በተሰጡት ትንሽ ደቂቃዎች ጥሩ እንቅስቃሴ አድርጎ ላይን የሚመች የሚስብ አይነት ተጫዋች እንደሆነ ያሳየበት ጨዋታ ነበርና ትናንት ሚካኤል አርቴታ እፎይ ያለ ይመስለኛል በአሸናፊነት ጨዋታውን በመጨረሱና ከዚህ በኋላ በሚደረጉ ጨዋታዎች ላይ ወደ መሪዎቹም የበለጠ ተጠግቶ ጫና ለመፍጠር የትናንትናውን ጨዋታ ማሸነፉ ጥሩ ተነሳሽነት የሚፈጥርለት ይመስለኛል መጅዶ።
ወደ ጨዋታው ስንመለስ መጀመሪያ ላይ የተወሰነ international break ላይ ስለነበሩ የተወሰኑ ተጫዋቾች እረፍት ላይ ነው የነበሩት። I think እነ ትሮሰርድ አይነት ተጫዋቾች ከጉዳት ነው የተመለሰው፣ የመጀመሪያውን ጨዋታ አድርጓልኝ። ገብርኤል ጄሱስ ደግሞ ከእረፍት ነው የመጣው፣ ብሔራዊ ቡድንም አልተጠራም። ቡካዮ ሳካም እንደዚሁ ጉዳት ነበረ፣ ከእረፍት ነው የተመለሰው ማለት ትችላለህ። ሌላው ደግሞ መሀል ላይ ስትመጣ ሜሪኖም አንድ ጨዋታ ነው ያደረገው ብሔራዊ ቡድኑ ላይ። እንደዚሁ ደግሞ ፓርቲ ገባ ነበር ትናንት ግን ነገር ግን ያልተጠበቀው የጀርጂኒዮ አሰላለፍ ወደ ቋሚነት የተሰለፈበት ነው። ጆርጂኒዮ ወደ ቋሚ 11 በትናንትናው ጨዋታ ላይ ተመልሷል። እንደዚሁ ማርቲን ነው። ማርቲን ደግሞ ከብሔራዊ ቡድን ጥሪ ተደርጎለታል ሂዷል። ነገር ግን ጨዋታ አልተሳተፈም እና ቶሎ ነው ወደ አርሰናል የተመለሰው። ሌላው ተከላካዮች ደግሞ ልክ ሳሊባና ገብርኤል ሁለቱ ተጫዋቾችም ብሔራዊ ቡድን ሂደዋል። ሳሊባ አንድ ጨዋታ አልተጫወተም። ካላፊዮሪም እንደዚሁ ከጉዳት ነው ትናንት የተመለሰው እና እረፍት ላይ ነው የነበሩት። ቲምበርም ልክ እንደዚሁ አንድ ጨዋታ አድርጎ ነው ብሔራዊ ቡድን የተመለሰው እና አርሰናል ተጫዋቾች አብዛኛውን እረፍት ላይ ነው የነበሩት ማለት እችላለሁ ከሞላ ጎደል እና ያንን ጉልበታቸውን በትናንትናው ጨዋታ ላይ የተጠቀሙበት ይመስላል። በተለይ ደግሞ ባለፈው የነበረው የጨዋታ ስልትና ስትራቴጂ በጣም ድካም ይታይባቸው ነበር እና ከዛ ድካም ያገገሙ ይመስላል። በእንቅስቃሴ ስናየው ደግሞ ወደ ጨዋታው ስንመለስ አርሰናል ከበረኛ ጀምሮ ያው process አድርጎ እንደሚጫወተው ትናንት triangle ኡ እየተገለበጠ ይመስላል። በአንድ defense midfielder ነው ትናንት ሲጫወቱ የነበረ በጀርጂኒዮ፣ መሪኒዮ እና ኦዴጋርድ ወደፊት ተስበው እየተጫወቱ ነበር እና ያን ነገር ደግሞ አሪፍ ኬሚስትሪ ያመጣ ይመስላል። የነበረውን ኬሚስትሪ ከቡካዮ ሳካ እና ማርቲን ኦዴጋርድ ጋር የነበረውን ጥምረት በትናንትናው ጨዋታ ላይ ያየነው ይመስለኛል። በተለይ ደግሞ የማርቲን ኦዴጋርድ እና የቡካዮ ሳካ እዛ ላይ በጣም አደገኛ ዞን ነው እና ጎልም አስቆጥሯል። አደገኛ አደገኛ ነገሮች ሲፈጥሩ የነበሩት ሁለቱ ተጫዋቾች ናቸው። በተቃራኒው ደግሞ አንደኛው side የትሮሳርድ ቦታ ክፍት የነበረበት ቦታ ነው። ያን ያህል አደገኛ የሆኑ ነገሮች ሲፈጥርበት አልተመለከትንም። እንደውም ቦታ ተቀይሮ ወደ ታች ወደዚህ ሲመጣም ወደ ላይም ሲሄድ እናየዋለን። ጀሱስም ይመለሳል። ቦታ እየተቀያየሩ ጥሩ ጥሩ እንቅስቃሴዎችን ሲያደርጉ ትናንት ተመልክተናል። በውጤትም ጥሩ ውጤት አርሰናል ጎልም አስቆጥሯል ከበዛ angle። ሌላው ደግሞ ቶማስ ፓርቲ ጎል አስቆጥሯል ትናንት ማሜ። በሶስተኛ ደግሞ ኢታን ንዋነሪ ነው። በተለይ ቡካዮ ሳካ ጎልም assist ማድረጉ በአርሰናል የነበረውን ቁጥሮች እያስቀጠለ ያለ ይመስላል አይደለም? ሳካ ከዚህ በፊት ብዙ ጎሎች እና assist ኦች ላይ የሚሳተፍ ተጫዋች ነው። ያንን ደግሞ ዘንድሮ ደግሞ እያስቀጠሉ ያለ ይመስላል ማሜ።
እውነት ነው። እኔ ከሞሐመድ ሳላህ በኋላ ያየሁት በጣም ወጥ የሆነ ብቃት እያሳየ ያለ ተጫዋች ለእኔ ቡካዮ ሳካ ይመስለኛል። በየጨዋታው ልዩነት ይፈጥራል፣ ጎሎች ያስቆጥራል፣ assist ኦች ይኖሩታል፣ ወይም ደግሞ ብዙ የጎል እድሎችን ሲፈጥር ታየዋለህ እና ይሄን ደግሞ ወጥ በሆነ ብቃት ይዞት መቀጠሉ በጣም የሚያስገርም እየሆነብኝ ነው አሁን ላይ። በተለይ ደግሞ ከጉዳት ከተመለሰ በኋላ ቶሎ ነው match fitness ኡ የሚያገኘው እና የቡድኑ ወሳኝ ተጫዋች እንደሆነ፣ ምን ያክል ጠቃሚ ተጫዋች እንደሆነ በየጨዋታ በየሂደቱ እያሳየ ስለሆነ ለዚህ ተጫዋች አሁን እየተሰጠ ያለው ሙገሳ የሚያንስበት ይመስለኛል እንጂ እኔ ይበዛበታል ብዬ አላስብም በበኩሌ።
እና ቁጥሩ የሚገርምህ አንድ ቁጥር ልንገርህ ማሜ፣ ካለፈው አመት ጀምሮ ብዙ assist በማድረግ አንደኛ ቡካዮ ሳካ ነው፣ ሁለተኛ ኮል ፓልመር ነው፣ ሶስተኛው ደግሞ ሞሐመድ ሳላህ ነው። የሳካ 17 ነው፣ ፓልመር እና ሳላህ ደግሞ 16 16 ነው። እና አሁን ያልከውን ቁጥር ራሱ አሁን ያልከውን ነገሮችን ራሱ የሚገልጽልህ ይመስለኛል። ወጥ የሆነ ብቃት ከሳካ በኋላ ያየው ተጫዋች ሊሆን ይችላል ብዬ አስባለሁ። ያንተን ሀሳብ ለመደገፍ።
አዎ፣ በተመሳሳይ ሰዓት እየተጫወቱ ነው እነዚህ ተጫዋቾች። ከእንትና በኋላ ብለን መግለጽ የለብንም። በተመሳሳይ ወቅት ነው እየተጫወቱ ያሉት እና ሁለቱም ተጫዋቾች ለቡድናቸው ምን ያክል ወሳኝ እንደሆኑ ምንም አያጠራጥርም። ይሄኛው ተጫዋች ደግሞ ቡካዮ ሳካ ወጣት ነው። እየደረሰ ካለበት ጫና አንጻር ስትመለከተው ይህን ጫና ተቋቁሞት ቡድኑን ይዞት እየሄደ መሆኑን ደግሞ ስትመለከት ምን ያክል quality ያለው ተጫዋች እንደሆነ ትረዳለህ። እና እኔ በበኩሌ ለዚህ ተጫዋች የሚሰጠው ክብር ያንሳል እንጂ አይበዛበትም ከሚሉት ነኝ። አሁንም እየደገምኩ ነው ይሄንን ነገር የምናገረው። በጣም ጥሩ ተጫዋች እንደሆነ እያስመሰከረ ይገኛል።
አዎ፣ ያለፈው አመት የሚገርምህ ባለፈው አመት 9 assist ነበር ያደረገው። ዘንድሮ ግን ገና በ12 ጨዋታ 8 assist ያደረገ ተጫዋች ነው እና ሳካ ቁጥሮቹ ብዙ ነገሮቹ በጣም ለሱ የሚያደሉ ይመስላሉ። የሚገርምህ ባለፈው ኤሚሬትስ ላይ ብዙ ብዙ ጥሩ positive ነገሮችን ያሳያል። ያለፉት ስድስት ጨዋታዎች የሚገርመው ማሜ አራት ጎል እና አምስት assist አድርጓል ቡካዮ ሳካ። እና በሜዳው ደግሞ ምን ያህል tough እና ምን ያህል በጣም ወሳኝ ተጫዋች እንደሆነ ደግሞ ያሳያል ይሄ ቁጥሩ።
እውነት ነው። ኤሚሬትስ ላይ የሚደረጉ ጨዋታዎችን ብዙ ጊዜ ስመለከት ቡካዮ ሳካ ደምቆ የሚወጣባቸው ናቸው። ወይ ጎል ያስቆጥራል ወይ ደግሞ ጨዋታው ላይ የተለየ ነገር ለማድረግ ሲሞክር ታየዋለህ፣ እድሎች ይፈጥራል። ብዙ በጣም የሚያስደንቁ ነገሮችን በተለይ ኤሚሬትስ ላይ አርሰናል ጨዋታ በሚያደርግ ጊዜ ይሄ ተጫዋች ያደርጋል እና ምን አሁን አእምሯችንም እየለመደው የመጣ ይመስለኛል። ቡካዮ ሳካ ምን ሊያደርግ እንደሚችል ነው እየጠበቅክ የምትሄደው እና በየሳምንቱ ደግሞ እሱ የሚጠበቅበትን ነገር እያደረገው ይገኛል። ትናንት ለምሳሌ ያስቆጠረውን ጎል ስትመለከት የሆነ ይመታዋል ብለህ በማትጠብቅበት ሰዓት ነው ኳሱን የመታው። የመታበትን ደግሞ አቅጣጫውን ስትመለከት፣ የኳሱን ፍጥነት፣ ጉልበት ስትመለከት፣ ውሳኔውን ስትመለከት ተጫዋቹ የሆነ ቅጽበት ሲያገኝ የሆነ ድንገት ባልተጠበቀ ሰዓት ነገሮችን ሊቀይራቸው እንደሚችል ትረዳለህ። እና ትናንትም እኔ ያንን ነገር ያደረገው ይመስለኛል። ማለት ብዙ ሰው አእምሮ ላይ አልነበረም። ያንን ኳስ ይመታዋል ብለህ አትጠብቅም አይደለ? ግን እሱ ደግሞ ያንን ነገር አድርጎታል። ግብ ጠባቂውም የጠበቀው ሁሉ አይመስለኝም። በጣም ጠንከር ያለ shot ነው የመታበትና አስደናቂ ጎል ነው ያስቆጠረበት። እንደዚህ አይነት ነገሮችን እያደረገ በቀጠለ ቁጥር ይህ ተጫዋች ምን ያክል ልዩነት የሚፈጥር ታላቅ ተጫዋች እንደሆነ እየተረዳኸው ትመጣለህ ማለት ነው።
አዎ ልክ ነህ። የሚገርምህ በ assist ደረጃ even እንኳን ራሱ ሚካኤል አርቴታን ራሱ የበለጠበት ነው በ assist። ሚካኤል አርቴታ ወደ 40 assist አሉት። ቡካዮ ሳካ ደግሞ ካሁኑ ገና በዚህ በ23 አመቱ ወደ 43 assist ያደረገበት ነው። እና ይሄ ነገሩ ማሜ ወደ ትልቅ ደረጃ እያንደረደረው ይመስለኛል። እና አሁን ላይ ቡካዮ ሳካ ወደ super class ነት ተጫዋች እየተቀየረ አይመስልህም? ያለው ቁጥር ያለው ልዩነት ፈጣሪነቱን ስታየው።
አዎ፣ ይሄን ብቃቱን ይዞ ከቀጠለ በትንሽ ጊዜ ውስጥ ምናልባት በ2 season ውስጥ ከዓለማችን ምርጥ ሶስት ተጫዋቾች ተርታ ልታስገባው ትችላለህ። አሁን ባለው ሁኔታ ወደዛ እየሄደ ይመስላል ይሄ ተጫዋች። ግን ደግሞ አርሰናል ሁሌም እንደምንለው ይሄ የአጥቂ መስመሩን ቢያስተካክልለት፣ የአጥቂ መስመሩን ጥሩ ተጫዋቾች አምጥተው ቢሸፍኑት፣ እነ ቡካዮ ሳካ የሚፈጥሯቸው እድሎች ደግሞ ይበልጥ ወደ ጎል የሚቀየሩበት እድል እየበዛ ስለሚሄድ ይበልጥ ደግሞ እንድናወራለት ያስገድደን ነበር። አሁን ለምሳሌ አንዳንድ ጨዋታዎች ላይ ስትመለከት አጥቂዎች miss ያደርጓቸዋል። እሱ የሚሰጣቸውን ኳሶች ሲያበላሹ ትመለከታለህ። እነዛ ኳሶችን በተወሰነ መልኩ ወደ ጎል የሚቀይር ደግሞ አጥቂ ቢያገኝ ይሄ ልጅ ምን ያክል ቁጥሮችም ከዚህ የተሻለ ሊሆን እንደሚችል ትረዳለህ። እና እኔ የማስበው ከተወሰኑ season ኦች በኋላ ቡካዮ ሳካ ከዓለማችን ሶስት ምርጥ ተጫዋቾች አንዱ ይሆናል ብዬ ነው እኔ የምጠብቀው።
ወደፊት እሱም የምናየው ነው። ከአሁኑ እያሳያቸው ያለውን በብሔራዊ ቡድኑም በጣም ወሳኙ ተጫዋች ነው። በክለቡም ያው በጣም ወሳኙ ተጫዋች ነው እና ያለ እረፍት ነው እየተጫወተ ያለው። አመት ሙሉ ማያርፍ ተጫዋች ነው። ኦሎምፒክ ይጫወታል፣ ዩሮ ላይ ምናምን ማለት የተደጋጋሚ አይነት ጨዋታዎችን እየተጫወተ ነው። እሱ ነገሩ ምናልባት ጫና እና ጉዳት ካላስቀረው በቀር ወደፊት ትልቅ ተጫዋች እንደሚሆን ከአሁኑ እያሳያቸው ያለው ነገሮች ወደፊት ተስፋ የሚያሳይ ነገር ነው እና ጥሩ ነገሮችን ነው የምናይ። ሌላው ደግሞ እዛው አርሰናል ላይ ስናየው አዲስ ወጣት ልጅ የመጣ ይመስላል። ባለፈውም የተወሰነ በዚህ ልጅ አውርተናል። አሁን ደግሞ ትንሽ የምናወራበት ይመስለኛል። ኢታን ንዋነሪ የሚባለው ተጫዋች ጥሩ ነገር እየሰራልን ይመስላል። በአጭር ጊዜ ወደ ገና ልጁ 16 አመቱ ነው እና በዚህ 16 አመቱ ጎልም assist ም እያደረገ ነው እና ልዩነት መፍጠር የሚችል አይነት potential ያለው ልጅ ነው እና ጥሩ ነገር እያሳየ ይመስለኛል። በትናንትናውም ጨዋታ ጎል አስቆጥሯል ማሜ።
እውነት ነው። ትናንት ጎል አስቆጥሯል። የተሰጠው ደቂቃ በጣም ትንሽ ደቂቃ ነው። ግን አሁን ዋናው ነገር ምን መሰለህ፣ ከዚህ በፊትም በትንሽ ደቂቃ ውስጥ ተቀይረው እየገቡ ጎል አስቆጥረው መነጋገሪያ የሆኑ ወጣት ተጫዋቾችን አይተን እናውቃለን። ግን እነዛ ተጫዋቾች ያንን መጀመሪያ የጀመሩበትን እንቅስቃሴ ማስቀጠል ስላልቻሉ ብዙዎች መንገድ ላይ ተሰናክለው ሲቀሩ እንመለከታለን። ግን ይሄኛው ተጫዋች ደግሞ እንደዛ አይነት ነገር የሚያጋጥመው አይመስልም። ያለው ተፈጥሯዊ quality በጣም የሚያስደንቅ quality ነው ያለው። ለምሳሌ ትናንት ተቀይሮ ከገባ በኋላ በመጀመሪያ የማጥቃት እንቅስቃሴው ይመስለኛል የኖቲንግሃሙን ይሄ ብራዚላዊን ተከላካይ ሙሬሎን አልፎ የሄደበትን ቴክኒክ ስትመለከት፣ ወገቡን ምን ያክል ሰብሮት እንደሄደ ስትመለከት ይሄ ልጅ በጣም gifted player ነው ብለህ እንድታስብ ያደርግሃል እና በጣም የሚያስደንቅ quality ያለው ልጅ ነው። እኔ ይመስለኛል እንደውም በቦታው የሚጫወተው ቡካዮ ሳካ ስለሆነ ነው እንጂ ከዚህም የተሻለ የመጫወቻ ሰዓት ያገኝ ነበር ብዬ ነው የማስበው። ግን ጊዜው አይደለም፣ አሁን ላይ 17 አመቱ ነው፣ ገና ረዥም ጊዜ የተጫዋችነት ዘመን ይጠብቀዋል እና እየቆጠቡ ቀስ እያደረጉ ሊጉን እያላመዱት ቢሄዱ ያን ያህል ተጫዋቹ የሚጎዳ አይመስለኝም። ካለው እንቅስቃሴ አንፃር ግን በጣም የሚገርም እንቅስቃሴ እያደረገ ያለ ተጫዋች ነው።
ትክክል። ሚካኤል አርቴታም ብዙ ኃላፊነት በዚህ ተጫዋች ላይ አለብኝ እያለ ነው። ማለት እድገቱን እያንዳንዱ ነገሩ እንዴት አድርጌ ላሳድገው የሚለው ትልቁ ኃላፊነቱ በእኔ ላይ ነው። ገና 16 አመቱ ወደ 17 አመቱ ነው ገና። አዲስ ኮንትራት ራሱ በቅርቡ ይፈርማል እየተባለ ነው። ጭምጭምታዎች አሉ። ማለት ኮንትራት ገና 18 አመት ካልሞላው ኮንትራት የሆነ ኮንትራት መፈረም ስለማይችል እና ያንን ኮንትራት ካሁኑ ለማስፈረም አርሰናል ደፋ ቀና እያለበት ነው።
professional የሆነ ኮንትራት
ልጁም ደግሞ ፍላጎት ያለው ይመስላል በተወሰነ መልኩ። የሚገርምህ ከሴስክ ፋብሪጋስ ቀጥሎ ያየነው ወጣት ልጅ፣ አዎ፣ ከዛ በኋላ ይሄ ልምድ ካፈራቸው ሴስክ ፋብሪጋስን ነው አይደለ በትልቁ የምናነሳው። ከሱ በኋላ ደግሞ ጃክ ዊልሸርን እናነሳለን። ከጃክ ዊልሸር በኋላ ቡካዮ ሳካ ነው በትልቅ ደረጃ እንደዚህ የምናነሳቸው። ከሳካ በኋላ ደግሞ የመጣው ኮከብ ተጫዋች ኢታን ይመስላል እና ብቃቱም ጥሩ ነገር ነው እያሳየ ያለው። እንዳልከው በመጀመሪያ ንክኪው ምን አይነት ተጫዋች እንደሆነ፣ የቴክኒክ ልህቀቱ እና ያለው potential ምን ያህል እንደሆነ ያሳያል። በ17 አመቱ ከፋብሪጋስ ቀጥሎ ጎል ያስቆጠረ ተጫዋች ነው እና ጥሩ ተስፋ ያለው ልጅ ነው እና አርሰናል በትናንትናው ጨዋታ ላይ ጥሩ ጥሩ ነገሮች የታዩበት ይመስለኛል ማሜ።
እውነት ነው። Positive ነገሮች በዝተው የታዩበት ጨዋታ ነው። እኔም በበኩሌ እንደዛ ነው የምረዳው። ግን የሴስክ ፋብሪጋስን ጉዳይ ስታነሳ በአርሰናል አካዳሚ ያደገ ወጣት አይደለም እሱ። በ15 ዓመቱ ከባርሴሎና ላማሲያ አካዳሚ ያመጡት። ከትንሽ ጊዜ በኋላ የወራት ጊዜ እንኳን አልፈጀበትም እኮ ያንን ተጫዋች ወደ ቋሚ ቡድኑ ሰብሮ ሲገባ።
አይ ቆይቷል። ነገር ግን ቀጥታ በእንትኑ አልመጣም። ይሄ እዛው አካዳሚው ላይ አቆዩት ማለት ወጣት ቡድኑ ላይ ከወጣት ቡድኑ ነው ቀጥታ ወደዚህኛ ያሳደጉት እና የእሱ ግን እድገቱ በጣም ፈጣን መሆኑ ነው ማለት ወደ ትልቅ ቡድን በገባ። የእሱና የዋልኮትም even እንኳን ቢሆን ይሄ ከሳውዛምፕተን የመጣው ቢሆንም ልክ እንደ አርሰናል እንደ አካዳሚ ተጫዋቾች ነው የሚቆጠሩት እነዚህ ተጫዋቾች ማለት ከወጣት ቡድኑ ነው ቀጥታ በአንዴ ፍንድት ብሎ የመጡት ቶሎ። እና ጥሩ ጥሩ ማለት አንዳንዴ ምንድን ነው የቴክኒክ ልህቀታቸው ወዲያ ወደ እንትን አሁን እንደውም ትናንት አንድ training session ላይ ያየው ነበር። አርሰናል አንድ የ14 ዓመት ታዳጊ ያለው እና እሱን ቀጥታ ከታችኛው ከ14 ዓመት ቡድኑ ወደ ዋናው ቡድን training ሲያሰራው ያየው ነበር። እና አርቴታ ምን ያህል ለየት ይላሉ talent ተጫዋቾች እድል እየሰጣቸው ነው አሉ። እነ ማይልስ ሉዊስ ስኬሊም አሉ። ብዙ ብዙ ልጆች አሉት አርሰናል።
እውነት ነው መጅዶ። ይሄ በእርግጥ የዚህ አይነት አሰራር ሆላንዶች ያመጡት ይመስለኛል። በአያክስ የተለመደ ነው እንደዚህ አይነት አሰራር ማለት በ16 14 ዓመት የሆናቸውን ተጫዋቾች ከ18 ዓመት በታች፣ ከ19፣ ከ21 ዓመት በታች እንዲሁም ደግሞ የዋናው ቡድንም አባል እያደረጉ ያጫውቷቸዋል። በ training የሚያሳትፏቸዋል። ለምሳሌ ፍሬንክ ዲዮንግ ሲመጣ እንደዚህ አይነት እድገት ነው ያሳየው። ማቲያስ ዲላይ ሲመጣም ተመሳሳይ አይነት ነገር ነው የነበረው። በስፔን ደግሞ ስትሄድ ባርሴሎና ይህን ነገር ይጠቀማል። ብዙ ጊዜ 14፣ 15፣ 16፣ 17 ዓመት አካባቢ የሆናቸው ተጫዋቾች ከእድሜ እርከናቸው ከፍ ወዳለው እርከን እያመጧቸው challenge ኡን እንዲላመዱት ያደርጓቸዋል እና እነዛ ተጫዋቾች ወዲያውኑ ወደ ዋናው ቡድን ስታመጣቸው ነገሮች ሳይከብዷቸው ነው የሚከውኑት። አርሰናልም ይሄን ጉዞ ከዚህ በፊት ሲያደርገው ነበረ። ጃክ ዊልሸር ላይ ተጠቅሞታል፣ ሴስክ ፋብሪጋስ ላይ ተጠቅሞታል። አሁን ደግሞ እንደምንመለከተው ከሆነ ኢታን ንዋኔሪንም ሆነ ወደዚህ አይነት እድገት እያመጡት እንደሆነ ነው የሚታየው። እና ምናልባት እኔ ችግር ሊሆን ይችላል ብዬ የማስበው ተጫዋቹ አዲሱን ኮንትራት የማይፈርምላቸው ከሆነ ወይም በሌሎች ክለቦች ጥቅማ ጥቅም የሚታለል ከሆነ፣ ክለቡን ለቆት የሚሄድ ከሆነ እድገቱን ላያስቀጥል ይችላል ብዬ በግሌ እሰጋለሁ። ግን በአርሰናል የሚቆይ ከሆነ ይህ ተጫዋች ያለምንም ጥርጥር የወደፊቱ ኮከብ እንደሆነ የሚያሳይበት ጊዜ ሩቅ አይመስለኝም። መጅዶ።
ልክ ነው፣ ልክ ነው ማሚ፣ በዚህ ሀሳብ እስማማለሁ። እና ትናንት ብዙ አሪፍ ነገሮች ነበሩት በአርሰናል። እንደዚሁ በተቃራኒ ደግሞ በኖቲንግሃም ደግሞ የተወሰነ ደግሞ ከውጤት መንገራገጭ ወደ ሁለት ጨዋታ ላይ መንገራገጭ የተከሰተበት ነው። ኖቲንግሃም ዘንድሮ በጣም ትልቅ እና ምርጥ ቡድን ነው ዘንድሮ አሪፍ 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 ነገሮችን እያሳየን የነበረ ቡድን ነው።
በጣም
ነገር ግን የኑኖ ኢስፒሪቶ ሳንቶ ቡድን ትናንት ውጤት አልቀናውም።
ትናንት ውጤት አልቀናውም። አዎ በሰፊ ውጤት ነው የተሸነፈ። ግን ደግሞ ይጠበቅ የነበረው ቢያንስ እንኳን ቢሸነፍም ተፎካካሪ ይሆናል ብለህ ነው አይደለም የምታስበው? ካለው የውጤት መቀራረብ አንፃር፣ ከእንቅስቃሴያቸው መሻሻል አንፃር ካምናው በጣም የተሻለ ቡድን ስለሆነ የምትጠብቀው የተሻለ አርሰናልን ሊፈትነው ይችላል ብለህ ነበር ብለን ነው የምናስበው። በእርግጥ በኳስ ቁጥጥር ያን ያህል የተለየ አርሰናል ብልጫ ነበረው ብዬ ለማሰብ ይከብደኛል። ብዙም የጎላ እንትን አልነበረውም። ግን ያው ወደ ጎል በሚሄዱበት ሰዓት ነው ልዩነቱን የምትመለከተው። አርሰናል ብዙ ቀጥተኛ እንቅስቃሴዎች ነበሩት፣ ሽግግሮች ነበሩት። በቀጥታ ብዙ ሙከራዎችን ያደርግ ነበረ። ኖቲንግሃም ፎረስቶች ደግሞ የዚ አይነት እንቅስቃሴ እያደረጉ አልነበረም። የአርሰናልን የተከላካይ መስመር ጥሶ ለመግባት አቅሙ አልነበራቸውም። በጣም ደካሞች ነበሩ። በመስመር cross ለማድረግ ይሞክራሉ። ያንን እንኳን ቢሆን ገጭቶ ለማስቆጠር የሚደረገውም እንቅስቃሴ ያን ያህል ስኬታማ አልነበረም እና እኔ በበኩሌ እንደጠበቅኩት አላገኘሁትም ኖቲንግሃም ትናንት።
አዎ ኖቲንግሃም ትናንት እንዳሰቡ ያሰቡት መጀመሪያ በአይና አጥቂነት ነበር የተጫወቱት። ከዛ ደግሞ ውድን አስገቡ። ነገር ግን ያሰቡት ሀሳብ በትክክል ሜዳ ላይ ሊተገብርላቸው አልቻለም።
ናይጄሪያዊው አጥቂም ነበረ እኮ አዋይኒ ነው። ይሄ በጣም ግዙፍ አጥቂ። እኔ በነገራችን ላይ አድናቂው ነኝ። እሱ አጥቂ ትልቅ አጥቂ አይደለም፣ ግን ለትንሽ ቡድኖች እንደዚህ መካከለኛ ደረጃ ላሉ ቡድኖች ደግሞ የሚሆን ይመስለኛል። Quality ውን አንዳንድ ነገሮችን ሳየው ጥሩ እንቅስቃሴ አለው እሱ አጥቂ።
ትናንት ሚካኤል አርቴታ 250ኛው ጨዋታውን ነበር ያደረገው። 250ኛውን እንደዚሁ በድል ተወጥቷል። ሌላው ደግሞ አርሰናል ቀጣይ ጨዋታዎች አሉት እና ቀጣይ ሻምፒዮንስ ሊግ ስፖርቲንግ ሊዝበን ጋር ይገጥማል። ትልቅ ፈታኝ ጨዋታ ነው ይሄ ጨዋታ።
ከዛ ደግሞ ዌስትሃምን ያደርጋል። ከዛ ከዌስትሃም ቀጥሎ ማንቸስተር ዩናይትድን ነው የሚያደርግ። ከማንቸስተር ዩናይትድ ጋር አሪፍ ጨዋታ እናያለን ማሚ፣ እና በቅርብ ጊዜያቶች አሪፍ አሪፍ እና አጓጊ ጨዋታዎች አሉ በሻምፒዮንስ ሊግ፣ እንደዚሁ ደግሞ በፕሪሚየር ሊጉ ደግሞ ጥሩ ጥሩ ጨዋታዎች እናያለን።
እውነት ነው። ከማንቸስተር ዩናይትድ ጋር የሚደረገውን ጨዋታ በተመለከተ የሆነ ፕሮግራም እንደምንሰራ ከዚህ በፊት ቃል ገብቼ ነበር በግሌ ማለት ነው። እና እንሰራለን፣ በእርግጠኝነት የሆነ ፕሮግራም ይዘን እንመጣለን። ለየት ባለ መልኩ ያንን ጨዋታ ለማየት እንሞክራለን። እንድትጠብቁን ነው የምጋብዛችሁ።
ለዛሬ ያለን ይሄን ይመስላል። በሚቀጥለው እስክንገናኝ እስከዛው መልካም ጊዜ ይሁንላችሁ ውድ ቤተሰቦቻችን ብዬ በዚሁ እሰናበታለሁ።